ከትልልቅ ኮርፖሬሽኖች፣ ከውጭ ሀገር መንግስታት፣ ከአንዳንድ እጅግ በጣም ከታወቁ ሀብታም ሰዎች ጋር በጥቅም የተነካካ፣ አዳዲስ ቱጃሮቹን የሚጠቅም አዳዲስ ህጎች በመጻፍ፣ የሌላ ሀገር መንግስታትን interest የሚጠቅም ህግ በማውጣት፣ የሀገሪቷን የሚስጥር ሰነዶች አሳልፎ በመሸጥ፣ እንደዚህ እንደዚህ አይነት ነገሮች ላይ፣ እንደገና ደግሞ ከዚህ ከህፃናት ጋር sexual ንክኪ ያላቸው ወይም pedophile የሚባሉትን ሰዎች protect በማድረግ የታወቀ group ነው the Swamp የሚባሉ። እና the Swamp ወይም the deep state በጣም powerful የሆኑ ሰዎች እስከ አሁን ድረስ በመንግስት ውስጥ በየቦታው ተሰግስገው ይገኛሉ። እና ዶናልድ ትራምፕ እንግዲህ እነኚህን ነው እድል ካገኘሁ ጠራርጌ ያወጣችኋለሁ ብሎ ቃል ኪዳን የገባው። እንግዲህ ከዚህ ከ deep state ኡ ጋር ወይም ከ swamp ኡ ጋር ንክኪ አላቸው ተብሎ ከሚነገርላቸው ሀገሮች አንዱ የሳውዲ አረቢያ መንግስት ነው። ሳውዲ አረቢያ መንግስት፣ የሳውዲ አረቢያ ልዑላን ወይም prince ኦች ከዚህ ከ deep state ኡ ወይም ከ swamp ተብሎ ከሚጠራው group ጋር የጠበቀ ግንኙነት አላቸው። Foundation ኦቻቸውን ወይም የበጎ አድራጎት ድርጅት ተብሎ የሚጠራውን ገንዘብ የሚያሸሹበትን፣ ገንዘብ የሚቀበሉበትን organization ኦች በመርዳት የታወቁ ናቸው የሳዑዲ ሀብታሞች። እንግዲህ ትራምፕ presidency ውን አሸንፎ ወደ ዋይት ሀውስ ከገባ በኋላ መጀመሪያ ያደረገው የቼዝ አይነት ስትራቴጂ ባለፈው March በ2017 የ32 ዓመት ዕድሜ ያለውን የሳዑዲ አረቢያ prince፣ የ King ሳልማን ልጅ Prince ሞሐመድ ቢን ሳልማን MBS በመባል የሚታወቀውን ወደ ዋይት ሀውስ በመጋበዝ አንድ የሚስጥር ስምምነት አደረጉ።
The Saudi kingdom has been lobbying President Trump on several fronts, and it looks like it's poised to get its way in Riyadh. The Wall Street Journal reports that back in March, when Crown Prince Mohammed bin Salman visited the White House, he presided over a 20-slide PowerPoint presentation that laid out Riyadh's plans to open up new business opportunities for American companies in the kingdom, stepped up counterterrorism operations, and support for the Trump administration's renewed campaign to forge a peace agreement between Israel and the Palestinians. And get this, the Saudis reportedly hired American consulting firm Booz Allen Hamilton to make the presentation so it would have the maximum impact on the business-minded president.
ይኸውም agreement ምንድን ነው? ሳዑዲ አረቢያ ውስጥ እጅግ አሉ የሚባሉት ቱጃሮች እንደነ Prince ተላል አይነቶቹ እነ ቡሽን፣ እነ ክሊንተንን፣ እነ ኦባማን በገንዘብ ሲረዱ የኖሩትን፣ ይሄ swamp የሚባለውን group ሲረዱ የነበሩትን ሰዎች ከመንግስትና ከሀብት እርከናቸው ላይ በሙሉ ጠራርጎ ማንሳት ወይም ደግሞ መገልበጥ ነበረ የትራምፕና የዚህ የወጣቱ የ Prince መሐመድ ሳልማን የሚስጥር agreement። Prince መሐመድ ሳልማን ደግሞ በተራው በሳውዲ አረቢያ ውስጥ ከ20 የሚበልጡ ለውጦችን አመጣለሁ የሚል ዓላማ ላይ ደርሷል። ከነዚህ ውስጥ አንዱ የሳውዲ አረቢያ መንግስት ገቢ በነዳጅ ላይ ብቻ የተመሰረተ ሳይሆን የሀገሪቷን ወጣቶች በአዲሱ የቴክኖሎጂ ውጤቶች፣ የቴክኖሎጂ ፋብሪካዎች፣ የቴክኖሎጂ ስራዎች ላይ participate እንዲያደርጉ encourage ማድረግ፣ አገሪቷ ከነዳጅ ሌላ የውጭ ምንዛሬ የምታገኝበትን ሌላ አይነት technologically advanced የሆነ ፕላን እንዳለው ለትራምፕ አሳየ። እና ከዚህ አዲሱ ፕላን አንዱ ኒኦም የሚባል ግብፅ፣ እስራኤል፣ ዮርዳኖስ border ላይ close የሆነ አዲስ ከተማ ከ400 ቢሊዮን ዶላር በላይ የሚያወጣ Blackstone በሚባል የኒውዮርክ financial group የተደገፈ ከተማን መመስረት ነበር። እንግዲህ ትራምፕ እዚህ ላይ ነው እርዳታው የተፈለገው።
His first steps on foreign soil as US president. Both Saudi Arabia and the United States want this trip to be seen as a success. The Saudis are pleased that President Trump chose this as his first visit. King Salman came himself to the airport to greet him. When President Obama last visited the country, he was met by the governor of Riyadh.
እኛ በዚህ እንረዳችኋለን፣ ነገር ግን እስከ ዛሬ ስትከተሉት የነበረውን የሳዑዲ መንግስት አሰራር መቀየር እንዳለባቸው ትራምፕ emphasize አደረገ። አንደኛ መቀየር ያለባቸው በየቦታው የሚያደርጉትን ለ terrorism የሚሰጡትን እርዳታ ማቆም፣ ኢኮኖሚያቸውን liberalize ማድረግ፣ በአሜሪካ መንግስት ውስጥ ከአሁን በኋላ ምንም አይነት የገንዘብ አስተዋጽኦ እንዳያደርጉ፣ በምንም አይነት ሁኔታ ከአሜሪካ የውስጥ ፖለቲካ ውስጥ በገንዘብ participate እንዳያደርጉ ነበር የትራምፕ ቅድመ ሁኔታዎች። እንግዲህ Prince መሐመድ ሳልማን መስማማት ብቻ ሳይሆን አክራሪ እስልምናን ወደ እንደ በፊቱ አንከተልም፣ moderate እስላምን እንከተላለን የሚል ነገር ፍንጭ አሳይቷል። ኢኮኖሚያችንን liberalize እናደርጋለን። አሜሪካ ደግሞ የሳዑዲ ኮርፖሬሽኖችን ለምሳሌ እንደነ አራምኮ ያለውን የነዳጅ company በኒውዮርክ Stock Exchange ላይ participate የማድረግ እድል እንዲሰጣቸው ይህንን እድል ነበር የጠየቁት። ትራምፕ ይሄንን እንረዳለን ብሏል። I think already ሳይጀምሩ አይቀሩም። እንግዲህ እዚህ ላይ የትራምፕ እርዳታ ሳዑዲ አረቢያዎች አግኝተዋል። Prince መሐመድ ሳልማን በአሜሪካ በኩል በተለይ ከዶናልድ ትራምፕ ያገኘው እርዳታ ትልቅ እርዳታ ነበር ለ Prince መሐመድ ሳልማን እና ለአባቱ ለንጉስ ሳልማን። ይሄ እስከ ዛሬ ድረስ ከአሜሪካ መንግስት ካገኙት እርዳታ ትልቅ እርዳታ ነበር። ይሁን እንጂ በሳዑዲ አረቢያ የንጉሳዊ ቤተሰብ ውስጥ ይሄ ያላስደሰታቸው ደግሞ ሌላ አንጃ ነበር፣ ሌላ group ነበር። አንደኛ እስከ ዛሬ ድረስ ለብዙ ጊዜ የያዙትን power መልቀቅ የማይፈልጉ ሰዎች አሉ። ስልጣንና ገንዘብ ያከማቹበትን power ኣቸውን መልቀቅ የማይፈልጉ ሰዎች አሉ። እስከ ዛሬ በሳዑዲ አረቢያ የንጉሳዊ ቤተሰብ ውስጥ ይሄ የዶናልድ ትራምፕ እና የመሐመድ ቢን ሳልማን ምክር ያላስደሰታቸው የተጠራጠሩ ሌላ group ወይም ደግሞ አንጃ ነበር። ይሄ አንጃ እጅግ በጣም ሀብታሞች የተሰባሰቡበት፣ በሳዑዲ አረቢያ መንግስት ውስጥም በኃይል እርከን ላይ ጥሩ ጥሩ ቦታ የያዙ ሰዎች የተሰባሰቡበት አንጃ ነበር። ይሄ ለውጡ ያልጣመው አንጃ። ስለዚህ አንጃውም እንደዚሁ ተሰብስቦ በግሉ መምከር ጀመረ። አንጃው የመከረበት አንደኛው ሀሳብ ንጉሱንና ንጉስ ሳልማንንና የንጉሱን ልጅ መሐመድ ሳልማንን ከዚህ ካሉበት የስልጣን እርከናቸው ላይ ማስወገድ ነበር። ስለዚህ ይህንን ለማድረግ አጋጣሚውን ቀን ይሄ አንጃ ይጠብቅ ጀመረ ማለት ነው። እና የዚህ የአንጃው መሪ የምክትል አልጋ ወራሹ የ Prince ሙቅሪን አብዱልአዚዝ ልጅ Prince ማንሱር ሙቅሪን ነበር። ጥቅምት 1 2017፣ ላስ ቬጋስ ኔቫዳ። በላስ ቬጋስ ውስጥ የሚገኘው የማንዳሌ ሆቴል ከ32ኛው ፎቅ ጀምሮ ወደ ላይ ያሉት ቀሪ ፎቆች Four Season በመባል ይታወቃሉ። በሆቴል ውስጥ ሆቴል ማለት ነው። ይሄ Four Season በመባል የሚታወቀው luxurious ሆቴል በሳዑዲው prince በ Prince ተላአል እና በአሜሪካው ባለሀብት በቢል ጌትስ ባለቤትነት የተመዘገበ luxury ሆቴል ነው። ይህ ሆቴል ጥቅምት 1 ጀምሮ ለሳምንታት ህንፃው በሙሉ በ reservation ቅድሚያ ተይዞ ነበር። የሳዑዲ ሀብታሞች ሁልጊዜ እንደሚያደርጉት ሙሉ floor ኡን reservation ይወስዳሉ። በየሀገሩ አውሮፓም አሜሪካም ሲመጡ አንዳንድ ጊዜ ሙሉ ፎቁን ኮንትራት ይወስዳሉ። አንዳንድ ጊዜ አንዱን floor በሙሉ ኮንትራት ይወስዳሉ። በዚህ ሳምንት ግን ከማንዳሌ 32ኛ ፎቅ በላይ ያለውን floor በሙሉ በ reservation ተይዘው ነበር። የዚያ ሳምንት እንግዳ ደግሞ የንጉሱ የ King ሳልማን ልጅ Prince ሙሐመድ ሳልማን ነበር። የሳዑዲ አረቢያ የመከላከያ ሚኒስትርና አንዳንድ key የሆኑ የመንግስት ስልጣኖች ላይ position የተሰጠው አዲስ powerful ልጅ። እንግዲህ በዚያ ሳምንት ላይ ነበር የነ Prince ማንሱር ሙቅሪን እቅድ፣ ትልቁ እቅድ። Prince መሐመድ ሳልማን በዚህ ሆቴል ውስጥ በእንግድነት አርፎ ስለነበረ prince ኡን በዚህ perfect በሆነ ሁኔታ ላይ ጠብቆ execute ማድረግ ወይም መግደል፣ ከዛ በኋላ ደግሞ ሽማግሌ አባቱን አስወግዶ completely power ኡን ከነሱ ላይ ወስዶ Prince ሙቅሪንን ንጉስ የማድረግ ሀሳብ ነበረ። የዛ ላይ ያወጣው ስትራቴጂ፣ የአንጃው ስትራቴጂ ይሄ ነበር።